የቀድሞ የጀርመን ቻንስለር አንግላ መርከል ከሶሪያ ጥቃትና ግድያን ሸሽተው ለወጡ 1.2 ሚሊዮን በላይ ስደተኞች ጥገኝነት ጠያቂዎች መጠጊያ በመፍጠራቸው የተባበሩት መንግስታት የስደተኞች ኮሚሽን ከፍተኛው ሽልማት የሆነውን የናንሰንን ሽልማት አሸንፈዋል። ሊሳ ሽላይን ለቪኦኤ ከጄኔቭ ያጠናከረችውን አጭር ዘገባ ደረጀ ደስታ ያቀርበዋል።
አንገላ መርከል የሶሪያው ጦርነት ከፍተኛ ደረጃ በደረሰበት እንደ አውሮፓ አቆጣጠር በ2015 እና 2016 በነበረው ጊዜ ሌሎች አገሮች ፊታቸውን ያዞሩባቸውን የሶሪያ ስደተኞች በደስታ ተቀብለዋል። የተባበሩት መንግስታት የስደተኞች ኮሚሽን UNHCR ከፍተኛ ኮሚሽነር ፊሊፖ ግራንዲ መርከል ከ1 ሚሊየን የሚበልጡ ስደተኞች ሕይወት በማትረፍና መልሰው እንዲቋቋሙ ለመርዳት የፖለቲካ ቁርጠኝነትና ትልቅ የሞራል ልዕልና አሳይተዋል ሲሉ በሽልማቱ ስነ ስርዓት ወቅት ተናግረዋል። መርከል የስደተኞችን ችግር ዓለም አቀፍ ትኩረት እንዲያገኝ ረድተዋል ያሉት የዩኤንኤችሲአር ቃል አቀባይ ማቲው ሶልትማርሽ ፈታኝ የሆኑ ሁኔታዎች ሲገጥሙ የፖለቲከኞች ኃላፊነትን ወደ ሌሎች ከማሸጋገር ይልቅ መፍትሄ ሊያመጣ የሚችል ስራ ሲሰሩ ምን ውጤት ሊያመጡ እንደሚችሉ መርከል አሳይተዋል ብለዋል።
As well as protecting people forced to flee war, persecution and human rights abuses, the former Chancellor was the driving force behind Germany's collective
እንዲሁም ጦርነትን፣ ግድያንና ሰብአዊ መብት ጥሰትን ለመሸሽ የተገደዱ ሰዎችን በመጠበቅና በጀርመን እነሱን በመቀበል በአዲሱ ቤታቸው፣ በትምህርት፣ በስልጠና መርሃ ግብሮች፣ በሥራ ቅጥርና ስምሪት የተደረገውን የጋራ ጥረት በማገዝ በኩል የቀድሞው ቻንስለር አስተዋጽኦአቸው ከፍተኛ ነበረ።
ሽልማቱ የተሰየመው በተመራማሪነትና ሰብአዊነት በታወቀው ፍሪድጆፍ ናንሰን ስም ሲሆን ስደተኞችን ከመጠበቅ ጥሪ በላይ ርቀው በመሄድ ለግለሰቦች፣ ለቡድኖች ወይም ለድርጅቶች የሚሰጥ ሽልማት ነው። ተሸላሚዎችን የሚመርጠው ኮሚቴም ከሌሎች አራት የዓለም አካባቢዎች አሸናፊዎችን የመረጠ ሲሆን ተሸላሚዎቹ በሙሉ በምዕራብ አፍሪካ ሞሪታኒያ የእሳት አደጋ መከላከያ ቡድን አባላት የሆኑ በጎ ፈቃደኞች ናቸው። እንዲሁም በሰሜንና ደቡብ አሜሪካ አካባቢ በኮስታሪካ የስደተኞች ድጋፍ የሚሰጡ የካካኦ የህብረት ስራ ማህበር አባላት፣ በእስያ በፓሲፊክ አካባቢ የማይናማር የአገር ውስጥ ተፈናቃዮችን የሚረዱ እንዲሁም በመካከለኛው ምስራቅና በሰሜን አፍሪካ ለያዚዲ ልጃገረዶችና ሴቶች የአካላዊና የስነ ልቦናዊ እንክብካቤ የሚያደርጉ ኢራቃዊው የማህፀን ሐኪም ይገኙበታል። የናንሰን ሽልማት ለቀድሞዋ ቻንስለር መርከልና ለአራት የክልል አሸናፊዎች መስከረም 30 በጄኔቭ በሚደረግ ስነ ስርዓት እንደሚሰጥ ተነግሯል። የገንዘብ ሽልማት በተካተተበት በዚሁ ሽልማት ለመርከል 150 ሺህ ዶላር የሚሰጥ ሲሆን ለሌሎች የየአካባቢው አሸናፊዎች ለእያንዳንዳቸው 50 ሺህ ዶላር እንደሚበረከት ተመልክተዋል።